እያላችሁ በክፍል አንድ የአእላፋት ዝማሬ እንዲህ በአማረ መልኩ እጅግ በሚመስል ልባችን ሀሳባችንን ሁሉ ሰብስብ አድርገን የአምልኮ ዝማሬ ከፍ አድርገን ያቀረብነው ለዚህ ያደረሰን እግዚአብሔር ስሙ የተመሰገነ ይሁን። የእህት ወንድሞቻችን ዝማሬ መላእክት ያሰማልን፣ ዝማሬ መላእክት ያሰማልን። የክፍል አንዱ የአእላፋት ዝማሬ በዚህ ላይ ያበቃል። ከዚህ በመቀጠል ደግሞ የበገና ዝማሬ እዚሁ አምደ ሃይማኖት ሰንበት ትምህርት ቤት ወጣቶች ይቀርባል። አሁን እነዚህ የዘመሩ እህት ወንድሞቻችንን እንሸኝና በገና የሚያቀርቡ ደግሞ ይመጣሉ። ስለ ሁሉም ነገር እግዚአብሔር የተመሰገነ ይሁንልን። በዚሁ ማሳሰቢያ ማስተላልፈው ሰንበት ትምህርት ቤታችን በተለያዩ ዘርፎች የመጀመሪያው አባቶች የሃይማኖት ኮርስ ይሰጣሉ። ሁለተኛው ነገር ደግሞ የዝማሬ ስልጠና አለ፣ የአስተምህሮ ስልጠና አለ። እንደዚሁም ደግሞ በተለያዩ ጸጋ ውስጥ ሆነን ማገልገል እንደምንችል በዚህ ሰንበት ትምህርት ቤት አለ። ስለዚህ እግዚአብሔር ጅማሬያችንን እንዳሳመረ ፍጻሜያችንን ያሳምርልን።
አንቺ አልመጣሽም? አልመጣችሁ?
ምርቃት እንደሚደርስ ነውና እግዚአብሔር ፍጻሜያችንን ያሳምርልን።
ታሳዝናላችሁ። ማርያምን ቀርታችሁ ቤታ አልመጣሽም እንዴ?
ጀማሪዎች ብዙ ጊዜ ጀማሪ ነው የምንሆነው፣ ግን ፍጻሜያችን ጠንካራ ሆኖ እንዲያልፍ እግዚአብሔር ፍጻሜያችንን እንዲያሳምር ጸሎት ያስፈልጋል። ከቤተ ክርስቲያን መራቅ አያስፈልግም። እግዚአብሔር ሁላችንን ይባርከን ይጠብቀን። የበገና ዝማሬ የምታቀርቡ ወጣቶች ወደ መድረክ ሰዓታችሁን እንድትጠቀሙ አሳስባለሁ። ቶሎ ወደ መድረክ ቀርበን የቀጣይ ደግሞ ክፍል ሁለት የአእላፋት ዝማሬ እናመሰግናለን። የተወደዳቸው ምዕመናን ከቦታ ጥበት አንጻር ዝማሬው ቆም ብለን እንድናመልክ ቆመን ያለነው። ምናልባት በዚህ መካከል ሕፃናት የያዙ አቅመ ደካሞች ካሉ ወንበር የያዙት አካባቢ ቀይሯቸው። ሌሎቻችን ግን እግዚአብሔር አበርትቶን ያሉት መርሃ ግብሮች እጥር እጥር እያሉ የመጨረሻው እስከምንደርስ ድረስ በርትታችሁ ቆሙ። ቦታ ጥበት አለ። እኛ ደግሞ ውጭ ርቀው ጭራሽ ይህንን ቦታ ሳያገኙ በድምፅ ብቻ እየሰሙ ያሉ ምዕመናንም አሉ። ስለዚህ ስለ ሁሉም ነገር ጠንክረን የመጨረሻውን መርሃ ግብር እንድንካፈል እግዚአብሔር ይርዳን። የመኪና ያላነሳችሁ አሁንም እባካችሁ ከፊት ለፊት ያሉ መኪናዎች ይታያሉ። ከውጭ ያለው ሰው መግባት አልቻለም፣ ቦታ ጠቧል። Screen ኑ ደግሞ በምሽት ላይ በደንብ ስለሚያሳይ ሁሉም ገብቶ በተቻለ መጠን ያልገባው እንኳን በ screen እና በፕሮጀክተር ፕሮግራሞቹ እንዲከታተል መኪና ያላነሳችሁ አንሱ። ለፖሊሶች፣ ለአስተናጋጆች ታዘዙ። ይህንን ስርዓት ቤተክርስቲያን ከልጅነታችን ያስተማረችን በስርዓት እንድናልፍ ነው። መታዘዝ ከሰነፍ ከሚያቀርበው መስዋዕት ይበልጣል። ቤተክርስቲያን አስባ ቦታ ገዝታ የ parking ኡን ለ parking የምዕመኑን ደግሞ ለምዕመናን አድርጋለች። መኪናውን ውጭ ማድረግ የመጥፋት እድሉ ሰፊ ስለሆነ ገንዘባቸውን ጠብቃችሁ እንድታስቀምጡ በእግዚአብሔር ስም እንጠይቃለን። የበገና የሚያቀርቡ ወጣቶች ወደ በገናው እንሄዳለን። እንደዚሁ በዚህ መካከል ድጋሜ ማስታውሳቸው ይህ ጉባኤ ነገ የመጨረሻው ዕለት ነው። የመጨረሻው ዕለት ማለት የመድኃኔ ዓለም የአባታችን ወርሃዊ በዓል ነው። ነገ የገና ወይም የልደቱ ዋዜማ የሚሆንበትን የመጨረሻው መርሃ ግብር ነገ በጠዋቱ መላእክት ያሰማልን፣ ዝማሬ መላእክት ያሰማልን፣ በእድሜ በጤና ይጠብቅልን። ከቤተ ክርስቲያናችን የዝማሬ ዕቃዎች አንዱ የሆነው የበገና ዝማሬ ነው የሰማነው። የበገና ዝማሬ በጾሙ ወቅት እጅግ የምናርፍበት የምንጽናናበት ነው። እንዲሁም ደግሞ በዚህ ሰንበት ትምህርት ቤትም አንዱ የበገና ክፍል ስላለ ይህንን አገልግሎት ማጥናት የምትፈልጉ በሰንበት ትምህርት ቤቱ መርሃ ግብር ላይ ታገኛላችሁ። ከዚህ በመቀጠል ቀጥታ ክፍል 2 የአእላፋት ዝማሬ ከመሄዳችን በፊት ወጣቶች ወደ መድረክ እየመጡ ከዘማሪ ዲያቆን ብስራት ጋር እግዚአብሔርን በጋራ በዝማሬ እልል እያልን የምናመሰግንበት ሰዓት ነው። የሰንበት ትምህርት ቤት ወጣቶች ክፍል 2 የአእላፋት ዝማሬ አቅራቢዎች ወደ መድረክ እንድትመጡ፣ አስተናጋጆች መድረኩን አስተካክሉ። እግዚአብሔር ከሁላችን ጋር ይሁን። ወደ ዲያቆን ብስራት ጋር እናመሰግናለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን አባቶች፣ ወንድሞች ዲያቆናት፣ እግዚአብሔርን ፍቅር ፈልጋችሁ በዚህ በተቀደሰ ስፍራ የተሰባሰባችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስተ ቅዱሳን የድንግል ማርያም ወዳጆች ሁላችሁም እንደምን ዋላችሁ? እንደምን ቆያችሁ? አሜን። አምላካችን የእግዚአብሔር ስም የተመሰገነ ይሁንልን። ፍቅር ማረከኝ በሕይወቴ በዘመኔ እግዚአብሔር ለኔ መድኃኒቴ እያልን ያጨበጨብን አብረን በጋራ በመሆን እንዘምራለን። ፍቅር ማረከኝ በሕይወቴ በዘመኔ፣ ፍቅር ማረከኝ በሕይወቴ በዘመኔ፣ እግዚአብሔር ለኔ መድኃኒቴ፣ ፍቅር ማረከኝ በዘመኔ፣ ፍቅር ማረከኝ በሕይወቴ በዘመኔ፣ በሕይወቴ በዘመኔ፣ እግዚአብሔር ለኔ መድኃኒቴ፣ ማረከኝ በሕይወቴ በዘመኔ። ተገዝቻለሁ በወርቅ ዓለምን ትቼ ላገለግል፣ ሞት ሕይወቴ ለኔ ሆኖኛል። ባንተ መከራ ሸክሜ እንኳን ቆሜ እዘምራለሁ እንደ አቅሜ አገንሃለሁ። ለክብርህ ቆሜ እዘምራለሁ እንደ አቅሜ አገንሃለሁ።
በዘመኔ እግዚአብሔር ለኔ መድኃኒቴ። በዘመኔ ፍቅር ማረከኝ በሕይወቴ፣ በዘመኔ ፍቅር ማረከኝ በዘመኔ እግዚአብሔር ለኔ መድኃኒቴ። በዘመን ነመስግኖ ነመስግኖ ለእግዚአብሔር፣ ነመስግኖ ነመስግኖ ለእግዚአብሔር፣ ምስጉን ዘተመስገነ፣ ምስጉን ዘተመስገነ፣ ምስጉን ዘተመስገነ። እጃችሁ ዘተመስገነ። እናመስግነው እናመስግነው አምላካችንን፣ እናመስግነው እናመስግነው አምላካችንን። ምስጉን ምስጉን ነው የተመሰገነ፣ ምስጉን ነው የተመሰገነ፣ ምስጉን ነው የተመሰገነ፣ ምስጉን ነው የተመሰገነ። ነመስግኖ ነመስግኖ ለእግዚአብሔር፣ ነመስግኖ ነመስግኖ ለእግዚአብሔር፣ ምስጉን ነው ዘተመስገነ፣ ምስጉን ነው ዘተመስገነ፣ ምስጉን ነው ዘተመስገነ፣ ምስጉን ነው ዘተመስገነ፣ ምስጉን አንተ እስከ ዘለዓለም፣ ምስጉን አንተ እስከ ዘለዓለም፣ እስከ ዘለዓለም አማኑኤል፣ እስከ ዘለዓለም መድኃኔዓለም፣ እስከ ዘለዓለም አማኑኤል፣ እስከ ዘለዓለም መድኃኔዓለም፣ ምስጉን አንተ እስከ ዘለዓለም፣ በእጃችሁ ምስጉን አንተ እስከ ዘለዓለም አማኑኤል፣ እስከ ዘለዓለም መድኃኔዓለም፣ እስከ ዘለዓለም አማኑኤል መድኃኔዓለም፣ ምስጉን አንተ እስከ ዘለዓለም፣ ምስጉን አንተ እስከ ዘለዓለም፣ እስከ ዘለዓለም አማኑኤል፣ እስከ ዘለዓለም መድኃኔዓለም።
ብላችሁ እግዚአብሔርን አመስግኑ። እንድንዘምር እንደዚህ እንድናርፍ የረዳን አምላካችን ስሙ የተመሰገነ ይሁንልን። ለወንድማችን ለዲያቆን ብስራት ዝማሬ መላእክት ያሰማልን። ከዚህ በላይ የወጣትነት ዕድሜው ተባርኮ ቤተክርስቲያንን የሚያገለግልበት ዘመኑን፣ እድሜውን፣ ሕይወቱን ይባርክልን። ከእኛ ጋር ናችሁ? ከውጭ ያላችሁ ይሰማል። ክፍል 2 የአእላፋት ዝማሬ የመጨረሻው ክፍል አሁን ይቀርባል። ቀጥታ ወደ ዘማሪያኑ ነው የምንሄደው። ከዛ በፊት ግን ሁላችን በያለንበት ዝማሬው መካከል ላይ እልልታችሁ ሳይቋረጥ እልል እያላችሁ፣ ቅድም በመካከላችን አባታችን ባሉበት ሆነው እልል በሉ እያሉ ነው። ግን እልልታ በየመካከል እልልታን የሚወድ ሕዝብ ምስጉን ነው። ምስጋናችን በእልልታ፣ ዝማሬውን ግድ ባንችል እልልታችን፣ የእጆቻችን ጭብጨባ ያስፈልጋሉ። በሁሉም እያመሰገንን እንባረካለን፣ እናርፋለን፣ እንጽናናለን። ስለዚህ ክፍል 2 አገልግሎቱ ይቀጥላል። ከዛ በመጨረሻ ደግሞ የምንወደውና እጅግ የምንጓጓው የመጨረሻው የበኩረ ይባቤ ዘማሪ ገብረ ዮሐንስ የመዝጊያ ስነ ስርዓቱን ይዘምርልናል። አሁን ወደ ዘማሪያኑ እንሄዳለን።
እስኪጀምር ፎቶ ብነሳስ እንደዚህ።